ሰላም ጤና ይስጥልን። የምናከብራችሁ ታዳሚዎቻችን፣ የዕለተ ማክሰኞ አዳዲስና ወቅታዊ መረጃዎችን መራርጠን ይዘንላችሁ ቀርበናል። በዚህ የመረጃ ወቅት የምታደምጧቸውን እናስታውቋችሁ። የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳያካሂድ ሽሬን፣ አላማጣንና ኮረም ከተሞችን ለመቆጣጠር ችሏል። አሁን ከዚህ ቀደም በህወሓት ተዘግተው የነበሩ መንገዶች ዳግም ሊከፈቱና የመሰረተ ልማት አገልግሎቶችም ሊጀመሩ ነው። የሀገር መከላከያ ሰራዊት የከተማ ውጊያን ሳያደርግ የትግራይ ከተሞችን መቆጣጠሩ አድናቆትን እያስቸረው ነው። በሌላ በኩል ህወሓት በግራት ካሱ ተራራ ላይ ያሰለፋቸውን አካል ጉዳተኞች እዛው ጥሏቸው ሄዷል። አጠቃላይ የግንባር መረጃን በተመለከተ የመንግስት ኮሚኒኬሽን መግለጫ ሰጥቷል። በዝርዝር እናደርሳቸዋለን። ህወሓትን ለማዳን የሚጮሁ ድምጾች እጅጉንም እየበዙ ናቸው። ከሳማንታ እስከ አንቶኒዮ ጉተሬዝ፣ ከአውሮፓ ህብረት እስከ ቱርክ የተሰማውን እናስደምጣቸዋለን። 2 ሚሊዮን ኩንታል ስኳር ወደ ሀገር ውስጥ ሊገባ ነው። ሀብታቸውን ሳያስመዘግቡ የቀሩ የመንግስት ባለስልጣናት ክስ ሊመሰረትባቸው ነው። 17 ባለስልጣናት ስማቸው ፍትህ ሚኒስቴር ደርሷል። በመረጃችን የተካተቱ ናቸው። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች ያልተሰሙ መረጃዎችን ታደምጣላችሁ። አብራችሁን ስትሆኑ ቻናላችንን like እና share እያደረጋችሁ አብራችሁን ትቆዩ ዘንድ እንጋብዛችኋለን። አሁን በዝርዝር ወደምንመለከታቸው መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃችን እንለፍ። የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩ ይታወቃል። የመንግስት ኮሙኒኬሽን አገልግሎት በቅርቡ ባወጣው መግለጫ የኢትዮጵያ ሰራዊት ከተሞች የጦርነት ቦታ እንዳይሆኑ የሚያደርግ የጥንቃቄ አካሄድ እንደሚከተል መግለጹ ይታወሳል። የመከላከያ ሰራዊት በከተሞች ጦርነት እንዳይደረግ የተከተለው ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት እንዳይደርስ አድርጓል። የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳያካሂድ ሽሬን፣ አላማጣንና ኮረምን ከተሞች ለመቆጣጠር ችሏል። ይህ የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነበር። ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎችም እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት ማድረጉም ነው የተሰማው። ይህም የሽሬን አይሮፕላን ማረፊያን ተጠቅሞ እርዳታን ማድረስን ይጨምራል። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ ነው። በተቀናጀ መንገድ በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት እየተሰራ ነው። ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተውጣቶ ስራ ጀምሯል ተብሏል። እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችንና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራል። የኢትዮጵያ መንግስት ዛሬ በሰጠው መግለጫ የመከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩን የመንግስት ኮሚኒኬሽን አረጋግጧል። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫው የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙ ከተሞችን መቆጣጠሩን አስታውቋል። በዚህም የመከላከያ ሰራዊት የሲቪል ዜጎችን ደህንነት በጠበቀ መልኩ ያለ ከተማ ውጊያ ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩን ባወጣው መግለጫ አረጋግጧል። የኢትዮጵያ መንግስት መከላከያ በተቆጣጠራቸው አካባቢዎችም ከሰብአዊ ድጋፍ ሰጪ ተቋማት ጋር በመሆን የሽሬ አውሮፕላን ማረፊያን ጭምር በመጠቀም የድጋፍ አገልግሎቶችን ለማስጀመር ተገቢውን ዝግጅት እያደረገ መሆኑንም በመግለጫው አመላክቷል። በተጨማሪም መንግስት ከሰብአዊ ድጋፍ ሰጪ ተቋማት ጋር በመሆን ተጨማሪ ድጋፍ የሚደርሱባቸውን አማራጮች እያስተባበረ መሆኑንና በሰሜን ጎንደር በኩል ወደ ሽሬ እንዲሁም በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ የድጋፍ መስመሮችን እያመቻቸ መሆኑን አስታውቋል። መንግስት ከሰብአዊ ድጋፍ በተጨማሪም የተቋረጡ አገልግሎቶችን ለማስጀመር የሚያስችሉ technical ድጋፎችን እንደሚያመቻችም በመግለጫው ላይ አረጋግጧል። ይህ በእንዲህ እንዳለ ትናንት ብቻ በራያ ግንባር 26 ዲሽቃ ተማርኳል። ከዚህም በተጨማሪ ህወሓት ሲጠቀምበት የነበረው አራት ታንክ አንዱን ባላማጣ ገደል ሲጥሉት ሁለቱ ተመትተው አንዱ ደግሞ ምንም ሳይሆን ዋጃ ወንዝ ላይ ተማርኳል። ጥምር ጦሩ የግራ ካሱን ተራራ ያለምንም መስዋዕትነት በቆረጣ ውጊያ ነጻ አውጥቷል ነው የተባለው። በዚህ አካባቢ ከሞት የተረፉ የህወሓት ታጣቂዎች ወደ መሆኒ አቅጣጫ ጎላጆ ጊዮርጊስ ቤተክርስቲያን አካባቢ መሸሻቸው ታውቋል።
ህወሓት ግራካሱ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞች የሚወስዷቸው ጠፍቶ ባሉበት ቀርተዋል ተብሏል። ዛሬ ብሶ በርና ግራካሱም ነፃ መውጣታቸው ተሰምቷል። በቀጣይ መረጃችን ህወሓትን ለማዳን የሚጮሁ ድምጾች እጅጉንም እየበዙ ናቸው። በርካቶች ህወሓት ደብረ ብርሃን ሲደርስ አዲስ አበባ ተከባለች፣ ዜጎቻችን ውጡ ግቡ ሲሉ የነበሩት ሀገራት በርካታ የትግራይ ክልል አካባቢዎች በኢትዮጵያ ሰራዊት ስር መውደቁን ተከትሎ የህወሓት ወዳጆች ትናንት ማምሻውን ሲጮሁ ነው ያደሩት። አውሮፓ ህብረት የኢትዮጵያ መንግስት ኃይሎች ከኤርትራ ኃይሎች ጋር በመተባበር በትግራይ እያካሄዱት ያለውን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ አዲስ ባወጣው መግለጫ ጠይቋል። ህወሓትም ከተጨማሪ ወታደራዊ ጥቃቶች እንዲቆጠብና በአማራና አፋር ክልሎች የጠባጫሪነት ድርጊቱን እንዲያቆሙ ህብረቱ አሳስቧል። ህብረቱ በትግራይ ክልል በሽሬና አዲ አሮ እየተካሄደ ስላለው ግጭት የሚወጡት ሪፖርቶች መንግስትና ህወሓት ግጭቱን በሰላም ለመፍታት ከገቡት ቃል ጋር ይቃረናል ብለዋል። ህብረቱ አፍሪካ ህብረት መራሹ የሰላም ንግግር በቶሎ እንዲጀመርም ጠይቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በሰሜን ኢትዮጵያ በአስቸኳይ ተኩስ እንዲቆም ትናንት ምሽት በሰጡት መግለጫ ጠይቀዋል። በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየወጣ ነው በማለት ያስጠነቀቁት ጉተሬዥ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አድርገዋል። ለግጭቱ ወታደራዊ መፍትሄ አይኖረውም ያሉት ጉተሬዥ አፍሪካ ህብረት መራሹ የሰላም ንግግር በአስቸኳይ እንዲጀመር አሳስበዋል። መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ጦርነቱ በሽሬና ሌሎች የትግራይ አካባቢዎች ላይ የጦር መሳሪያዎች ተኩስ መበራከቱን ተከትሎ በክልሉ ዋና ከተማ መቀለ ሳይቀር የምግብ እጥረት እየተከሰተ ነው ብለዋል። የኤርትራ ሰራዊት በአስቸኳይ የኢትዮጵያን ግዛት ለቆ መውጣትና በጦርነቱ ያለውን ተሳትፎ ማቆም አለበት ሲል ያሳሰበው የተባበሩት መንግስታት ድርጅት በዚህ የተነሳ በርካታ ንጹሐን ዜጎች አሳዛኝ ዋጋ እየከፈሉ ነው ብሏል። ዋና ጸሐፊው አክለውም ወደ ትግራይ ክልል ሰብአዊ እርዳታ መድረስ ካቆመ 7 ሳምንታት ማለፉን ገልጸው ወደ አማራና አፋር ክልሎችም በአግባቡ እየደረሰ አይደለም በማለት ተናግረዋል። በተመሳሳይ የቱርክ መንግስት የጦርነቱ ጉዳይ እንዳሳሰበው በውጭ ጉዳይ ሚኒስቴሩ በኩል ባወጣው መግለጫ ያስታወቀ ሲሆን በአፍሪካ ህብረት ወደሚመራው የሰላም ንግግር መመለስ አስፈላጊ ነው በማለት አስታውቋል። በቅርቡም ነዳጅ መዝረፍ ነውር ነው ስትል የነበረችው ሳማንታ ፓወር አሁን ህወሓት ህወሓት ስትል መቆየቷ ተሰምቷል። የተባበሩት መንግስታት ድርጅትም ሆነ የአውሮፓ ህብረት ይህንን መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት በርካታ የትግራይ ከተሞችን እየተቆጣጠረ መሆኑን ከሰሙ በኋላ ነው። ወደ ቀጣይ መረጃችን አለፍን። የሀብት መጠናቸውን የደበቁ 17 ባለስልጣናት ጉዳይ ለፍትህ ሚኒስቴር መተላለፉ ተገለጸ። የሀብት መጠናቸውን ደብቀዋል የተባሉ የ17 ሀብት አስመዝጋቢ ባለስልጣናትን ጉዳይ ለተጨማሪ ምርመራ ለፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ማስተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ለተጨማሪ ምርመራ ለጠቅላይ አቃቤ ሕግ ተላልፈው የተሰጡት ባለስልጣናት ኮሚሽኑ ባደረገው የሀብት አስመዝጋቢዎች የሀብት ማረጋገጥ ስራ ካስመዘገቡት ሀብት መጠን ውጪ ሀብት ተደብቆ የተገኘባቸው ናቸው ተብሏል። ባለስልጣኖቹ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተት እየታየባቸው ናቸውም ተብሏል። ባለስልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንደሚመሰረትባቸው መረጃው ለጠቅላይ አቃቢ ሕግ መላኩ ተሰምቷል። ሀብት አስመዝጋቢዎች በውሳኔ ሰጪነት ቦታ ላይ ያሉ የመንግስት አመራሮች መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ስራውን ሰርቶ ለጠቅላይ አቃቢ ሕግ አስተላልፈዋል ተብሏል። ኢትዮጵያ ለኬንያ ኤሌክትሪክ ኃይል ለመሸጥ የተዋዋለችው ውል በየ5 ዓመት የሚታደስ ነው ተባለ። የኢትዮጵያና የኬንያ መንግስት ባደረጉት ስምምነት መሰረት ኢትዮጵያ ለኬንያ 1 ኪሎ ዋት ኃይልን በአሜሪካን ዶላር 6.5 ሳንቲም ለመሸጥ የ25 ዓመት ስምምነት ተዋውላለች። በስምምነቱ ውስጥ የተስማሙበት የመሸጫ ታሪፍን ከ5 ዓመት ወዲህ ማሻሻል እንደማይቻል የኢትዮጵያ ኤሌክትሪክ ኃይል አሳውቋል ሲል የኬንያው ቢዝነስ ዴይሊ ዘግቧል።
በስምምነቱ መሰረት ኬንያ ፓወር የተሰኘው የአገሪቱ የኤሌክትሪክ ኃይል አቅራቢ ኩባንያ ለኬንያውያን ከሚሸጥበት የአሜሪካን ዶላር ማለትም በ21 ሳንቲም ከሚሸጥበት ባነሰ ዋጋ 6.5 ሳንቲም ከኢትዮጵያ በመግዛት ለዜጎቹ በርካሽ ለማቅረብ ማሰቡ ተመላክቷል። በስምምነቱ የኬንያ መንግስት ከኃይል አቅራቢዎች እስከ 1.5 ዶላር ድረስ ለአንድ ኪሎዋት ወጪ እያደረገ በመግዛት ለዜጎቹ የሚያቀርብበትን ኪሳራ ከኢትዮጵያ ጋር ያደረገው ስምምነት ያስቀርለታል ስለመባሉም ተነግሯል። ኢትዮጵያ አንዱን ኪሎዋት በ3 ብር ከ50 ሳንቲም ገደማ ለኬንያ ስትሸጥ ዜጎቿን የምታስከፍለው ከዓለም አቀፍ አማካይ ዋጋ ቅናሽ በሆነ ዋጋ ማለትም በ35 የኢትዮጵያ ሳንቲም ገደማ መሆኑን Global Petrol Prices የተሰኘው የተለያዩ አገራትን የኃይል አቅርቦት በተመለከተ መረጃ የሚያቀርበው ተቋም ያሳውቃል። የሽያጭ ስምምነቱ ከቀጣይ ወር ጀምሮ ተግባራዊ በማድረግ የኤሌክትሪክ ኃይልን ወደ ኬንያ መላክ ያስጀምራል ተብሏል። ከኬንያ ጋር ሲደረግ የነበረው ስምምነት 10 ዓመታትን ገደማ ያስቆጠረ ሲሆን በዝርጋታ መጓተት ሳቢያ ቀድሞ የነበረው የስምምነቱ ዋጋ እንዲሻሻል ተደርጎ አዲሱ ስምምነት መፈረሙ ታውቋል። ወደ መጨረሻው ርዕሰ ጉዳያችን አለፍን። ሁሉም ስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት እንደሚገቡ መንግስት አሳወቀ። ሁሉም ስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት የሚገቡ መሆናቸውን የኢትዮጵያ ስኳር ኢንዱስትሪዎች ግሩፕ አስታውቋል። መንግስት እነዚህን ፋብሪካዎች ወደ ስራ ለማስገባት እየሰራው ነው ማለቱን ገልጾ በሚቀጥሉት 45 ቀናት ውስጥ ደግሞ 2 ሚሊዮን ኩንታል ስኳር ከውጪ ወደ ሀገር ውስጥ ለማስገባት የባንክ ሂደቱ እየተከናወነ ይገኛል ተብሏል። ከውጭ መግባት ያለበት የስኳር ምርት በዓለምና አገር አቀፍ ወቅታዊ ሁኔታዎች ሳቢያ ባጋጠመ የውጭ ምንዛሬ እጥረትና የዋጋ መናር ሳቢያ መጓተቱ አሁን ላይ ለሚታየው የስኳር እጥረት ድምር ምክንያቶች ናቸው ብሏል። የስኳር ምርታማነትን ከፍ ለማድረግ በተለያዩ የግንባታ ደረጃ ላይ የሚገኙ የስኳር ፋብሪካዎችና ፕሮጀክቶች ግሩፑ እንዲያስተዳድርና ራሳቸውን ወደሚችሉበት ደረጃ የማሸጋገር ስራ እንደሚያከናውን ኃላፊነት ተሰጥቶት የተለያዩ ስራዎች እየተሰሩ እንደሚገኝም ተገልጿል። ለስኳር እጥረት መከሰት ምክንያቶች በርካታ ቁጥር ያላቸው የፋብሪካ የመስኖ አውታር ማሽኖች፣ ልዩ ልዩ ተሽከርካሪዎች፣ መለዋወጫዎች፣ ልዩ ልዩ ኬሚካሎች፣ የአፈር ማዳበሪያ፣ የጸረ አረም መድኃኒቶችና ግብአቶችን ከውጭ ገዝቶ ለሁሉም ስኳር ፋብሪካዎች ለማቅረብ የውጭ ምንዛሬ እጥረትና የዋጋ ግሽበት ማጋጠሙ እንደ ዋና ምክንያት ተቀምጧል። ከዚህም በተጨማሪ በሀገሪቱ እየታየ ያለው የጸጥታ ችግር የስኳር ፋብሪካዎችን የምርት ሂደት በተደጋጋሚ ያስተጓጎለበትና ልዩ ልዩ ግብአቶች እንዳይቀርቡላቸው ያደረገበት ሁኔታ እንዳጋጠመም ተጠቁሟል። የተወደዳችሁ ቤተሰቦቻችን ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።